ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ይመስገን። ሳምንቱን ደግሞ እግዚአብሔር በሰላም አሳልፎን ስራዎቻችንን እንድንሰራ፣ ቤተሰቦቻችንን በቅጡ እንድናስተዳድር፣ የሚጠቅሙ ነገሮችን ሁሉ እንድንሰራና እንድናደርግ እግዚአብሔር ሲረዳን ሳምንቱን ስላሳለፍን ክብር ለሱ ይሁን። ዛሬ ደግሞ እንደገና የጌታን ቃል ካቆምንበት ኤፌሶን ምዕራፍ 4፣ ያው ከቁጥር 25 ከቁጥር 32 ነው የማነበው፣ ግን ከ25 እስከ 28 ያለውን ባለፈው ሳምንት ስላየን ምናልባት ያልነበራችሁ ሰዎች ካላችሁ ትንሽ revise አደርግና ወደ ዛሬው ክፍል ደግሞ እገባለሁ ማለት ነው። ዛሬም እንደተለመደው እግዚአብሔር ይባርካችሁ ማለት እፈልጋለሁ በአምልኮ የመራችሁንን። ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 25 እስከ ቁጥር 32 ያለውን እናውጣና አንድ ላይ ካነበብን በኋላ ከዛ ወደ ማብራራቱ እንሄዳለን። እንደዚህ ይነበባል። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ተግባራዊ ክርስትና ሕይወት ምን እንደሚመስል ኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ ከማሙሻም ጋር ካለፉት 2 ሳምንት ወዲህ ደግሞ ከእኔም ጋር እየተመለከትን ያለ ነው። ከምዕራፍ 4 እስከ ምዕራፍ 6 እንዲህ ተመላለሱ እንዲህ ተመላለሱ ነው። ከምዕራፍ 1 እስከ ምዕራፍ 3 ይሄን እወቁ ነው። እንዲህ አይነት አጻጻፍ ለጳውሎስ የመጀመሪያው አይደለም። የሮሜ መልእክት ብታዩ እንደዚሁ ተመሳሳይ ነው። ከምዕራፍ 1 እስከ ምዕራፍ 11 ይሄን ተረዱ ይልና ከ12 እስከ 16 በሉ እንደዚህ ተመላለሱ ነው።
ቆላሳይስ መልእክትን ብታዩ ምዕራፍ 1 እና ምዕራፍ 2 ይሄን ተረዱ ነው። ከ3 እስከ 4 ደግሞ በሉ እንደዚህ ተመላለሱ እንደዚህ ኑሩ ነው። ዕብራውያንም ተመሳሳይ ነው። ከ1 እስከ 11 እንደዛ ነው። ከ12 እስከ 13 ደግሞ ተግባራዊ ክርስትና ሕይወት ነው። እውነትም የክርስትና ሕይወት እንደዚህ ነው። ስናስበው ራሱ የምንረዳው ነገር አለ። የተረዳነውን practice እናደርጋለን፣ እንኖረዋለን። Theory አይደለም የክርስትና ሕይወት። ይሄ እውቀቱ ሌላ ሕይወቱ ሌላ አይደለም። እውነተኛ እውቀት ከሆነ፣ እውነተኛ መረዳት ከሆነ መነካት ስላለ ያ መነካት ደግሞ affect ያደርገዋል የዕለት ተዕለት ሕይወታችንን positively ማለት ነው። ስለዚህ እንደዚህ ነው እንግዲህ የአዲስ ኪዳን ትምህርቶችን ስንመለከት ብዙዎቹ ተመሳሳይ አይነት አጻጻፍ አላቸው። ከምዕራፍ 4 ቁጥር 17 እስከ ቁጥር 24 ያለውን የተመለከትን ጊዜ ከ2 ሳምንት በፊት ማለት ነው። የሚያስወግዱት ነገር አለ፣ ደግሞ የሚለማመዱት ደግሞ ወይም ደግሞ የሚያደርጉት ነገር አለ። ወይም አሮጌውን ሰው አስወግዱት፣ አዲሱን ሰው ልበሱት። የምናወልቃቸው ነገሮች አሉ በየጊዜው፣ የምንደርባቸው የምንለብሳቸው ነገሮች ደግሞ አሉ ማለት ነው። እና እሱን ስናይ ነበረ። አስወግዱ አስወግዱ ወደ 3 ጊዜ እንዳለ ለማሳየት ሞክሬያለሁ። ባለፈው ሳምንት ደግሞ ከቁጥር 25 ጀምሮ ያለውን ስንመለከት አንዱ የሚወገደው ውሸት ነው። ሌላው ከልክ ያለፈ ቁጣ ነው። እንደውም ተቆጡ ነው የሚለው። ጭራሽ በሆዳችሁ አፍናችሁ ተቃጥላችሁ ሙቱ አይነት ሳይሆን ተቆጡ፣ እንደው መቆጣት ባለባችሁ ጉዳይ ላይ የሚያስቆጣ ነገር ከሆነ፣ ስህተት ከሆነ ያ ጉዳይ መታረም ካለበት መስተካከል ካለበት ተቆጡ ነው የሚለው። ግን ስትቆጡ ኃጢአት የመስራት possibility ያችሁም የዛኑ ያክል ደግሞ ከፍ እንደሚል መርሳት የለባችሁም። እናንተ እግዚአብሔር አይደላችሁም። እግዚአብሔር ነው ተቆጥቶ ኃጢአት የማይሰራ። እግዚአብሔር ይቆጣል። መጽሐፍ ቅዱስ ላይ ተቆጣ ይላል። እግዚአብሔር ይቆጣል። ተቆጥቶ ግን ኃጢአት አይሰራም እሱ። እኛ ግን እንቆጣ ለጽድቅ ብለን ማለት ነው፣ ወይም ለእግዚአብሔር መንግስት ብለን ለቤተ ክርስቲያን ጉዳይ ብለን እንኳን ብንቆጣ እንኳን ተቆጥተን ኃጢአት ውስጥ የመግባት possibility ያችን ከፍ ያለ ነው። ስለዚህ በጥንቃቄ የሚደረግ ነገር እንደሆነ ለማየት ሞክረናል። ተቆጡ ግን ኃጢአትን አታደርጉ። በጣም እንትን ነው፣ ጥንቃቄ የምትጠይቅ ነገር ናት። ሌላው መወገድ ያለበት ስራ ፈትነት ነው፣ ወይም ስራ ጠልነት። ስራ ፈትነት እንኳን እየፈለገ እኮ ስራ ፈት ሊሆን ይችላል ሰው እየፈለገም መስራት እየፈለገም፣ ወይም ደግሞ ከጤና ጋር በተያያዘ መስራት ላይችል ይችላል። ፍላጎቱ ግን አለው። ወይ ደግሞ ሕፃን ልጅ ስለሆነ ሕፃን ልጅ አይሰራም። አሁን እኛ ነን የምናበላቸው። አንተ በቃ ቁጭ ብለህ ሳትሰራ ትበላለህ አንልም አይደል? ልጆቻችንን በቃ ሲያድጉ ይሰራሉ፣ ግን ትንሽ ስለሆኑ አይሰሩም።
አንዳንድ ሰዎች ደግሞ በእድሜ ምክንያት አርጅተው ጡረታ ወጥተው በቃ ሰውነታቸው እንደ ድሮ አይላወስም፣ በትክክል መንቀሳቀስ አይችልም። ስለዚህ ላይሰሩ ይችላሉ። እነዚህን ሁሉ አይመለከትም። እየቻለ access ኡ እያለው እድሉ እያለው ግን የመስራት ሞራል የሌለው፣ የመብላት ሞራል ግን ያለው አትሁኑ ነው። አትሁኑ ነው። ስራ ፈት ወይም ስራ ጠል፣ ስራ መስራት እየቻለ ግን ስራ የማይሰራ፣ በእጆቹ የማይደክም ሰው አትሁኑ። ይሄን አስወግዱ። ታዲያ ምን እናደርግ ሲባል እንደውም ለጎደለው እስክታካፍሉ ድረስ፣ የአንድ ሰው ኑሮ ተሟሙታችሁ ለመኖር ሳይሆን ለሌላው እስክታካፍሉ ድረስ መስራት አለባችሁ ይላል። ይሄ የሚያሳየው እንግዲህ ምንድን ነው? እግዚአብሔር በጣም በዚህ ጉዳይ ሲቸገር የነበረን ሰው ሲለውጠውና ሲነካው ለሌላ ሰው እስኪተርፍ ድረስ miraculously እግዚአብሔር ይረዳዋል ማለት ነው። ባለፈው ለማንሳት ሞክሬ ነበረ። እነዚህ philanthropist የሚባሉ አይነት ሰዎች ስለ እነሱ ኑሮ ብቻ የሚጨነቁ አይደሉም። ሌላን ሰው ካለበት ችግር አውጥቼ ረድቼው እሱ እንደገና ተቋቁሞ ራሱን ችሎ ሌላን እስኪረዳ ድረስ ባደርግ የሚሉ የ charity ስራ የሚሰሩ ሰዎች እንደዚህ አይነት ሰዎች ናቸው። እና ብዙ የ charity ስራዎች የሚሰሩትን ከኋላ ታሪካቸውን ብታያቸው ብዙዎቹ ከክርስትና ጋር ይያያዛሉ። ብዙዎቹ ክርስቲያኖች ናቸው እንደዚህ አይነት እንትን የጀመሩት። ዝም ብላችሁ ጊዜ ወስዳችሁ ማየት ትችላላችሁ። በሀገራችን ውስጥ እንኳን ያሉ ሀገር በቀልም ይሁኑ ከውጭም ይሁን የመጡት እነዛ ተቋሞች ወይም NGO ዎች ታሪካቸውን ከኋላ ስትመለከቱ እንዲህ አይነት ሰዎች የጀመሯቸው ናቸው። ስለዚህ እንደሱ ሁኑ ነው እያለ ያለው ጳውሎስ እና እሱን ስንመለከት ነበረ። ወደ ዛሬው ሀሳብ ከመሄዴ በፊት ቁጥር 29 እና 30 ነው የምናየው። በነገራችን ላይ ዛሬ እስከ 32ም አንሄድም፣ ምክንያቱም ብዙ አንኳር ሀሳቦችን እጭቅ አድርጎ ስለያዘ ይሄ የጳውሎስ መልእክት እንደው በበረራ ባናያቸው የሚል ሀሳብ መጣ እኔም ጋር ማሙሻም ጋርና እስቲ ቁጥር 29 እና 30 ብናያቸው የሚለውን ሀሳብ ተስማማን። ግን ከሱ በፊት ባለፈው ሳምንት ካየነው ውስጥ ውሸት የሚል አለ ቁጥር 25 ላይ፣ ከዛ ደግሞ እውነት የሚል አለ። ንጽጽሮቹን እንዲሁ እንድናያቸው ነው። ዲያብሎስ የሚል አለ፣ ለዲያብሎስ ፈንታ መስጠት የሚል አለ። የዛሬው ክፍላችን ላይ ደግሞ ቁጥር 30 ላይ የእግዚአብሔር ቅዱሱን የእግዚአብሔርን መንፈስ የሚል አለ። አማኝ የሚኖረውን ኑሮ ሲኖር ከአባቱ ጋር ያለውን ግንኙነት ነው የሚያሳየው። በፊት አንድ ሰው አማኝ ከመሆኑ በፊት ማን ነው አባቱ? ማን ነበረ guide የሚያደርገው? ማን ነበር control የሚያደርገው? በዛ አማካኝነት ያንን character ሲገልጥ ኖሯል። ከዛ አምልጦ ከዛ ወጥቶ አባት ሲቀይር የጌታ ልጅ ሲሆን ወይም መንፈስ ቅዱስ ማደሪያ ሲያደርገው ያንን አማኝ አባት ቀይሯል ማለት ነው። ለምሳሌ አሁን ዲያብሎስን ብትመለከቱት የውሸት አባት ነው አይደል የሚባለው? የውሸት አባት ከሆነ እንግዲህ ልጆቹ በልጆቹ ነው የሚቸረችረው ማለት ነው። ያንን ውሸቱ በዋናነት ይዞታል ውሸትን። በቃ የውሸት ፈጣሪው ነው፣ የውሸት ፋብሪካው ነው፣ የውሸት አከፋፋዩ ነው። ስለዚህ አንድ ሰው በጌታ ከመሆኑ በፊት ምንም ጥያቄ የለውም የዲያብሎስ ነው። አሁን ይህን ስል አንዳንድ ሰው ሊደነግጥ ይችላል። እንዴት ሊሆን ይችላል? ሰውማ እግዚአብሔር ነው፣ ሰው በእግዚአብሔር አምሳል ነው የተፈጠረው። ይሄን አውቃለሁ፣ ይሄንን ልክድ አልችልም። እኔ በፍጥረት ዲያብሎስ ሰውን በምድር ላይ exist እንዲያደርግ ፈጠረ እያልኩ አይደለም። ልክ እንደ እንትን ነው የዲያብሎስ ልጅ መሆን ማለት እንደ እንትን ነው። የአፍሪካ ሀገሮች ለምሳሌ አሁን ቅኝ ግዛት ሲገዙ በቅኝ ግዛት ከመያዛቸው በፊት እኮ የራሳቸው ናቸው እኮ። ግን አውሮፓውያን መጥተው ሲቀራመቷቸውና ሲወሯቸው የማን ሆኑ? በቅኝ ግዛት ተያዙ። የፈረንሳይ፣ የእንግሊዝ፣ የምናምን ሆኑ። ጊዜው ደረሰና ደግሞ ነፃ ወጡ። ከዛ ነፃ ከወጡ በኋላ ተመልሰው የራሳቸው ሆኑ። ምን ማለት ነው? ፈረንሳይ በቅኝ ግዛት የያዘቻት ወይም እንግሊዝ በቅኝ ግዛት የያዘቻት የትኛውም የአፍሪካ አገር በመጀመሪያም እንግሊዝ ስለሆነች አይደለም፣ በኋላ ነው የተያዘችው። ልክ እንደዚህ ነው የዲያብሎስ ልጅ መሆን ማለት። በፍጥረት ፈጥሮ ሳይሆን ሰዎችን ግን ይቆጣጠራቸዋል፣ ይይዛቸዋል። ይህን ለማወቅ ዮሐንስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስ የተናገረው መመልከት ነው። እኛ የአብርሃም ልጆች ነን፣ እኛ እንደዚህ ነን፣ እኛ እንደዚህ ነን ሲሉት ጌታ ኢየሱስ ክርስቶስ የአብርሃም ልጆች ነን ሲሉት ሳይገባው ቀርቶ ነው። የአብርሃምን ዘር የያዝን አይሁዳውያን ነን እያሉት ነው። ያውቃል ይሄንን። ግን እንደው እንግዲህ ፊት ለፊት ሲነግራቸው ምንድን ነው ያላቸው? የአብርሃም ልጆች ብትሆኑማ ናቸው እኮ የአብርሃምማ ልጆች ናቸው። ግብራቸው ግን የአብርሃም አይነት አይደለም። እንዴ አብርሃም እንደናንተ አይነት አልነበረም አለ። እንዴ አብርሃም እንደዚህ አይነት አይደለም። የአብርሃም ድርጊት እንደናንተ አይነት አይደለም። እንግዲያው ልንገራችሁ እናንተ ከአባታችሁ ከዲያብሎስ ናችሁ አለ። ጌታ ኢየሱስ ነው ይሄን የተናገረው። አይሁዳውያንን ነው እንደዚህ ያለው፣ የሰው ልጆችን ነው እንደዚህ ያለው። ዲያብሎስ ፈጠራቸው ማለት ነው እነዛን አይደለም፣ ተቆጣጠራቸው ማለት ነው። ድርጊቱን አሰራቸው ማለት ነው።
ስለዚህ ድርጊታቸውን ተመልክቶ ጌታ ኢየሱስ ክርስቶስ ነው እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። ስለዚህ ዲያብሎስ ምንድነው? ውሸታም ነው፣ የውሸት አባት ነው። ስለዚህ አንድ ሰው አማኝ ከመሆኑ በፊት በሱ ቁጥጥር ስር ስለሆነ life style ኡ ሁሉ በቃ እሱ guide እንደሚያደርገው፣ እሱ እንደሚመራው ነው። ምዕራፍ 2 ቁጥር 2ም ላይ ሄደን ብንመለከት አሁን በአየር ላይ ያለው የመንፈስ አለቃ በውጪ ባሉት ላይ፣ በጌታ ባልሆኑት ላይ እንደሚሰራው እንደዛ ነበራችሁ ብሎ ስለሚናገር ይሄው ነው ሀሳቡ እንግዲህ ጳውሎስ እዚህ ጋርም ሲናገር። ስለዚህ አባት ሲቀይር ሰው፣ አሁን እዚህ ጋር ውሸትን አስወግዳችሁ እውነትን ተነጋገሩ ማለት ምንድን ነው? በፊት አባታችሁ የውሸት አባት ዲያብሎስ ስለነበረ የእሱን ፈቃድ ታደርጉ ነበር። አሁን በጌታ ከሆናችሁ፣ ዳግም ከተወለዳችሁ በኋላ ግን የአባት ለውጥ ስላደረጋችሁ ያ የአባታችሁ character እርስ በርስ ባላችሁ ግንኙነት ይገለጥ። እሱ ምንድን ነው? እርስ በርሳችን ብልቶች ሆነናልና እውነትን እንነጋገር። ባለፈው ለማንሳት ሞክሬያለሁኝ። በአካላችን ውስጥ ያሉ ብልቶች properly ሲሰሩ ነው አካል በጤንነት የሚጠበቀው። አንዱ የሰውነት ክፍል ጆሮ ወይ ዓይን ችግር ቢፈጥር ሰውነት ነው የሚጎዳው። ልክ እንደዚሁ ነው። እርስ በርሳችን ብልቶች ሆነናልና፣ የአንድ አባት ልጆች ሆነናልና፣ በአካል ውስጥ ተጠምቀናልና፣ ያንን የመንፈስ አንድነት አግኝተናልና፣ ያን የመንፈስ አንድነት የመጠበቅ assignment ስለሆነ የተሰጠን በምዕራፍ 4 ቁጥር 3 መሰረት ያን የመንፈስ አንድነት ጠብቀን የምንኖረው አባታችን፣ በእኛ ውስጥ ያለ የአባታችን መንፈስ እንደሚመራንና እንደሚያሳየን እውነት፣ እንደሚያስተምረንም ትምህርት በዛ መንገድ ስንመላለስ የመንፈስ አንድነትን መጠበቅ እንችላለን። አለበለዚያ ግን አንድ ቀን መዋሸት አይደለም እኮ ይሄ፣ አትዋሹ እኮ አንድ ቀን መዋሸት አይደለም። Habitual sin ሲሆን ነው፣ ማንነት ሲሆን ነው እንጂ አማኝ አይዋሽም አይደለም። አማኝ ሊዋሽ የሚችልበት ፈተና ውስጥ፣ አጣብቅኝ ውስጥ አይገባም አይደለም። ያለንበት ዓለም ኃጢአት እንደ ውሃ የሚጨለጥበት ዓለም ውስጥ ነው ያለነው። ስለዚህ ፈተናው ይኖራል፣ መጋለጡ ይኖራል። ግን life style አታድርጉት። ድሮ ነበራችሁ እንደዛ፣ አሁን ግን ከዛ ውጡና ይሄን አስወግዱና እውነትን ተነጋገሩ። ተቆጡም እንደዛ ነው። ተቆጡ፣ ግን ኃጢአትን አታድርጉ። በቁጣችሁ ላይ ፀሐይ አይግባ። ፀሐይ ከገባ ለዲያብሎስ ፈንታ ነው የምትሰጡት። ዲያብሎስ ደግሞ ፈንታ ከሰጡት እየደጋገመ ምን ያደርጋል? ይጎበኛል ማለት ነው። ይመላለሳል ማለት ነው በቤታችን። አይደር ነው ፀሐይ አይግባ። እሱንም በደንብ ለማንሳት ሞክረናል። የሰረቀም ከእንግዲህ ወዲህ አይስረቅ ማለት አቁሙ አቁሙ ብቻ አይደለም። አሁን የጳውሎስ መልእክት ጀምሩ ጀምሩም ነው። አሁን አንዳንድ ጊዜ አንድ ነገሮችን ማቆም ብቻ፣ ካቆምኩ በኋላ ምን ልሁን ለሚለውም ነው መልስ የሚሰጠው ጳውሎስ። በፊት እንደዚህ አደርግ ነበር፣ አሁን ትቻለሁ። መተው ብቻ አይደለም። ምን ጀመርክ፣ ምን ሆንክ፣ ምን ሆንሽ፣ ወዴት ተለወጥክ ነው። ስለዚህ ሲሰርቅ የነበረ ሰው፣ በጌታ ያልሆነ ሰው ጌታን ተቀበለ። ከዛስ ምን ይሁን? ከዛማ ይስራ ነው የሚለው። ያሰረቀው እኮ በፊት ምናልባት መስረቅንም ስራ አድርጎት ሊሆን ይችላል። Corrupted ነዋ። ከላይ እኮ የተመለከትነው እኮ ልባቸው የደነደነ፣ አይምሯቸው የጨለመ ስለሚል ክፉና ደጉን እንኳን በቅጡ መለየት እስከማይቻል ድረስ እኮ ነው። ይሄ ዓለማዊነት እኮ በጣም ድብልቅልቆ የወጣ ነው። ከአንድ addiction ሲወጣ ሌላ addiction ውስጥ፣ ከዛ ሲወጣ ሌላ ነገር ውስጥ የሚከት አይነት የህይወት ምልልስ ስለሆነ ምናልባት መስረቅንም እንደ ስራ ቆጥሮት ከሆነ፣ አሁን ግን በጌታ ሲሆን ነውር እንደሆነ አውቆ ሲተው መስረቅ አቁሞ ዝም ብሎ ይቀመጥ፣ እንደው በቃ እግዚአብሔር ቅዱሳንን ልባቸውን እያስነሳ ይሰጡታል አይደለም። ማለት እግዚአብሔር ቅዱሳንን ልብ አስነስቶ አይሰጥም፣ አሳሰበኝ የለም ልላችሁ አይደለም። ባሳሰበኝ ነው እኛም እዚህ የደረስነው። አሳሰበኝ በጣም አለ፣ ግን ባሳሰበኝ ኑሮ አይመሰረትም። ይስራ ነው የሚለው ወይም ትስራ ነው የሚለው። ምን ይስራ? መልካም የሆነውን ስራ። በምን? በገዛ እጆቹ። ያው ብዙ ጊዜ ስራ በእጅ ከሚሰራ ጋር ስለሚያያዝ እንጂ በዚህም ይሰራል እሱ። የሚያካፍለው እንዲኖርለት ማለት እንደው ተማሙቶ የአንድ ሰው ኑሮ ለመኖር ሳይሆን ለሰው እስኪተርፍ ድረስ። በፊት ይወስድ ነበረ። በጣም ነው የሚገርመኝ እንትኑ። በፊት መንታፊ ነበረ። ያላቸውንም ሰዎች ራሱ እየተከታተለ ይወስድባቸው ነበር። አሁን ሲለወጥ ግን መንትፍ መንትፍ አይደለም የሚለው፣ አካፍል አካፍል ነው የሚለው። ለውጡን ታዩታላችሁ። ይሄ እኮ ትልቅ testimony ነው። ለምሳሌ በጌታ ያልሆኑ ሰዎች እንደዚህ radical change አንድ ሰው ሲለወጥ አይተው እንዴት ነው ልባቸው የማይነካው? እንዴ ይሄ እንትን አይደለ እንዴ እኮ ነው የሚሉት። አዎ፣ እንደው ያስቸገረው የእኛን ቀበሌ ያስቸገረው፣ ቀበሌ ቀርቷል አሁን፣ እሺ የእኛን ወረዳ ያስቸገረው አይደለ እንዴ? አዎ ያስቸገረው። እንዴት ሆኖ ተለወጠ? አይገርምም? አሁን ምንድን እያደረገ ያለው? ሰፈር ውስጥ ያሉ አረጋውያንን እየረዳ። እንዴት ከየት አምጥቶ? አንድ የሆነች ድርጅት ከፍቷል። እዛ እየሰራ ገቢ ያለው፣ ከዛ ደግሞ ለነዚህ ደግሞ እንደዚህ ይሰጣል። ያ መንታፊ። አዎ ይሄ የሚገርም testimony ነው።
ይህን ነው የሚለው ጳውሎስ እዚህ ጋር። ማቆም ብቻ አይደለም፣ በፊት የነበረውን መጥፎ ባህሪ ማቆም ብቻ ሳይሆን ለውጡ እስከዚህ ድረስ ያደርሳል። ይሄ እንግዲህ የእግዚአብሔርን ጸጋ የሚታመንበትን ልክም ነው የሚያሳየኝ። እኔ እንግዲህ እድሉን አላገኛችሁም እንጂ ብዙ የምትመሰክሩት ነገር ሊኖር ይችላል ብዬ አስባለሁ። ከዚህ ሀሳብ አቅጣጫ በጣም በጣም የተነካንበት የተለወጥንበት የህይወት አቅጣጫ ይኖራልና ስንለወጥ እንደዚህ ነው መለወጥ ያለብን ነው የሚለው እና እየሰራ ይድከም፣ ከዛ ለሰዎችም share ያድርግ ነው የሚለው። ወደ ዛሬው ሀሳብ ልምጣ። ቁጥር 29 እና 30። ቁጥር 29 ከንግግር ጋር በተያያዘ፣ ከአንደበት ከሚወጣ ቃል ጋር በተያያዘ፣ ከአንደበቱ የወጣ ንግግር የተገለጠ ቃል የሚያመጣው ውጤት አለ። Negative ም positive ም ውጤት ያመጣል ሰሚዎች ጋር። መናገራችሁን ብቻ አይደለም ማሰብ ያለባችሁ፣ ሰሚዎቹ ጋር ሲደርስ ምንድን ነው የሚፈጥረው የሚለውንም ማሰብ የቤት ስራችሁ ነው ነው የሚለው ጳውሎስ ኤፌሶንን አማኞች ሲመክር። ለሚሰሙት የሚሰማ አለ ማለት ነው። የምትናገሩትን ነገር የሚሰማ አለ። የሚሰሙት ጋር ሄዶ ደግሞ የሚሰራው ስራ አለ። ስለዚህ በጣም ተጠንቀቁ ነው። ለሚሰሙት ጸጋን ይሰጥ ዘንድ፣ ጸጋ በንግግር ውስጥ ያልፋል ማለት ነው። Yes፣ ያልፋል፣ ያልፋል። በጸጋ የተሞላ ነገር ወይንም እናንተን build up የሚያደርግ፣ የሚያንጽ፣ የሚጠቅም በጎ ነገር የነገራችሁ ሰው ጋር ስትውሉና ተዉት፣ እናንተን ቀጥታ መናገር እንኳን ተዉት፣ ምናልባት እንደሱ ላይደፍር ይችላል ሰው። ዝም ብሎ በሆነ ባልሆነ complain የሚያደርግ ሰው ጋር ስትውሉ ማታ ስትለያዩት የሚሰማችሁ ስሜት እኩል አይደለም። እናንተን እኮ ምንም አላላችሁም። ምናልባት ያነሳው ሌሎች ሰዎችን ነው። አሁን እንትና ሰው መሆኑ ነው፣ አሁን እንትና እያለ ምንም ስለ እናንተ አላወራም፣ ስለ ሌሎች ነው ያወራው። ግን ስትለያዩ በጣም down ትሆናላችሁ፣ በጣም ባዶ ትሆናላችሁ። ምንም የሚያንጽ አንድም ቃል አልሰማችሁም እና ድጋሚ ለማግኘት ሁሉ ምንም ፍላጎት እስከማይኖራችሁ ድረስ ትሆናላችሁ። ምናልባት በነጋታውም ከደወል ኡፍ ሊቀጥል ነው ደግሞ ትናንት ካቆመበት ብላችሁ ሁሉ ላታነሱ ሁሉ ትችላላችሁ። ለምን? ምንም የሚጠቅም ምንም የሚያንጽ ንግግር ስላልነበረ ማለት ነው በ conversation ውስጥ። ስለዚህ የምትናገሩት ነገር ሰዎች ጋር ሄዶ የሚያመጣውን effect እያሰባችሁ መኖር አለባችሁ። ይሄ የቤት ስራችሁ ነው ይላል። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ የሚጠቅማቸውን የሚያስፈልጋቸውን እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ሰው በልቡ ውስጥ የሞላውን ሀሳብ ከማውጣቱ በፊት በልቡ ውስጥ እንዲገባ የፈቀዳቸው እውነቶች አሉ ወይም አስተሳሰቦች አሉ። እነዛን አስተሳሰቦች ቁጭ ብሎ ከሰው እግር ስር ቁጭ ብሎ በመማርም ሊሰበስባቸው ይችላል። በምድር ላይ ከመኖሩ የተነሳ observe በማድረግ ብቻ የሚሰበስባቸው መረጃዎች ይኖሩታል። እነሱ እንግዲህ ትምህርቶቹ ናቸው፣ የተቀበላቸው ትምህርቶች ናቸው። Formally ም ሰው ቁጭ አድርጎ እግሩ ስር ቁጭ አድርጎ ያስተምረናል። አሁን እዚህ ጋር እንደምትማሩት ሊሆን ይችላል። Informally ም ግን መረጃ ስንሰበስብ ነው የምንውለው የምንኖረው በዚህ ምድር ላይ ማለት ነው። ከየትኛውም የመረጃ ምንጭ ማለት ነው። እሱ ትምህርታችን ነው። እሱ መረዳታችን ነው። እሱ ከሞላ በኋላ ነው የሚወጣው። እነ መስረቅም ቢሆኑ ከሞላ በኋላ calculate ተደርጎ እኮ ነው የሚሰረቀው እንጂ እኔ ይሄ ግራ እጄ ምን እንደሚሻለኝ አላውቅም። ድንገት እየሄደ ቦርሳ እንደሚያነሳ ታውቃለህ ይባላል እንዴ? ቦርሳ ለማንሳት እዚህ ውስጥ process መደረግ አለበት። ስለዚህ መረጃው ነው ዋናው። አሁን ወደ ምን ላመጣችሁ ነው? የዛሬ 15 ቀን የተመለከተው ክርስቶስን እንደዚህ አልተማራችሁም። የተማርንበት መንገድ፣ የተረዳንበት ወይም perceive ያደረግንበት መንገድ በጣም በጣም ወሳኝ ነው። ውጤቱን ከመከላከልና ውጤቱ ላይ ሲደርስ ከመጨነቅ አስተሳሰቡ ላይ ነው እንግዲህ በጣም መጨነቅ የሚያስፈልገው። ሀሳቡ ሲመጣ ገና አልተማራችሁም፣ ቀጥሎ ደግሞ በእርሱ ደግሞ ይህን ተምራችኋል ይላል። ከክርስቶስ የተማራችሁት ትምህርት ወይንም ከእግዚአብሔር ቃል የተማራችሁት እውነት ወይንም ከቅዱሳን ከበሰሉ ቅዱሳን ሊሆን ይችላል፣ ወይም ከመንፈሳዊ አገልጋዮቻችሁ የተረዳችሁት የተማራችኋቸው እውነቶች እነሱ በጣም ወሳኝ ናቸው። እነሱ ናቸው የሚወጡት በኋላ፣ እነሱ ናቸው የሚገለጡት በኋላ ወደ ድርጊት የሚቀየሩት፣ ወደ ንግግርም የሚቀየሩት። ስለዚህ እሱ ላይ በጣም መጠንቀቅ ያስፈልጋል ይላል። ካፋችሁ የሚወጣው ቃል የሚሰራውን ስራ በደንብ እወቁ። አሁን ይሄንን ቃል ስንመለከተው ሰው ትጎዳላችሁ፣ ሰው ትጎዳላችሁ፣ ሰው ከምትጎዱ ደግሞ በቃ ወይ እናንተ ብትጎዱ ይሻላል አይነት እኮ አይደለም ይሄ። መንፈስ ቅዱስን ታሳዝናላችሁ ሁሉ ነው ሄዶ ሄዶ መጨረሻ ማሰሪያው። የሚያስፈራው እኮ እሱ ነው። እኛው ጋር እኮ ቢያበቃ ችግር አልነበረውም። እኛው ተቆሳስለን እኛው ያንን የመንፈስ አንድነት ጠብቆ መሄድ አቅቶን የዛን ጣጣ በዘመናችን እያጨድን መኖር ብቻ ቢሆን ኖሮ እኮ እኛው ጋር ያበቃል ይባላል። ሄዶ ቁጥር 30 ላይ የሚያገናኘው እናንተ እርስ በርስ ባላችሁ ግንኙነት፣ ማለት ከቁጣ ጋር በተያያዘ፣ ከመስረቅ ጋር በተያያዘ፣ እውነትን እየተነጋገሩ ከመኖር ጋር በተያያዘ፣ ካፋችሁ የሚወጣው ቃል ከማነጽ ይልቅ ሰዎችን የመጉዳት ነገር ካለው ይሄ ምልልሳችሁ ያጫርሳችኋል አይደለም የሚለው ጳውሎስ። እንደሱ እኮ ቢል ጥሩ ነበር፣ ጥሩ ነበር in a sense እዳው ገብስ ነበር እኛው ጋር ቢያበቃ። ከመንፈስ ቅዱስ ጋር ያያይዘዋል። የምትሆኑት ነገር ሁሉ፣ የምታደርጉት ነገር ሁሉ ለቤዛ ቀን የታተማችሁበት መንፈስ ጋር ይገናኛል ይላል። ኦ serious ነው ያልኩት፣ እንደዚህ ነው እንዴ ነገሩ ነው ያልኩት። ይኸውላችሁ የአባት ለውጥ ስላደረጉ የኤፌሶን አማኞች ቀድሞ በዲያብሎስ ቁጥጥር ስር ነበሩ። ምዕራፍ 2 ቁጥር 2ን ማየት ጥሩ ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። አሁን ተመላለሱ ተመላለሱን ነው እያየን ያለ ነው። እንደ በፊቱ ልትመላለሱ አትችሉም። ለምን? የአባት ለውጥ አድርጋችኋል። የአባት ለውጥ ማድረጋቸው በምንድን ነው የሚታወቀው? በጌታ በኢየሱስ ክርስቶስ አምነዋል። ሲያምኑ ደግሞ መንፈስ ቅዱስ አትሟቸዋል። ስለዚህ ባለቤታቸው ታውቋል። ማህተም የሚገልጠው ምንድን ነው? ባለቤት ማን እንደሆነ ነው። ምዕራፍ 1 ቁጥር 13 በደንብ አስታውሳለሁ ይህን ክፍል ማሙሻ በደንብ ሲያብራራው። ምዕራፍ 1 ቁጥር 13 እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ። Process ኡ ራሱ እንደዚህ ነው። አንድ ሰው ዳግም እንዲወለድ፣ የጌታ ልጅ እንዲሆን፣ የአባት ለውጥ እንዲያደርግ መጀመሪያ ወንጌል መስማት ነው ያለበት። ምን ይላል? እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ። እሺ፣ ሲሰሙና ሲቀበሉ ሲያምኑ ደግሞም በክርስቶስ አምናችሁ። እምነት ከመስማት አይደለም፣ ሰማችሁ። እንዴት ነው የሰሙት እነዚህ ሰዎች? ራሱ ጳውሎስ ነው ኤፌሶን ከተማ ጌታ ልኮት ወንጌል የሰበከው። ስለዚህ ለኤፌሶን ቤተ ክርስቲያን ሲጽፍ ከሌላ ሰው እንኳን አፍ አይደለም የሰሙት ይህን ወንጌል፣ እሱ ራሱ ነው ተልኮ የሰበከላቸው። ስለዚህ የእውነትን ወንጌል ሰማችሁ፣ ከዛስ በክርስቶስ እንድታምኑ ነው የተሰበከላችሁ። እኛ ሌላ ነገር አልሰበክንም። ኤፌሶን መተን አስታውሳለሁ። ስለዚህ በሱ ምን አረጋችሁ? አመናችሁ፣ በክርስቶስ አመናችሁ። ከዛስ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ወንጌል ሰማችሁ፣ በክርስቶስ አመናችሁ። ልክ ስታምኑ በመንፈስ ምን ተደረገ? ታተማችሁ። እግዚአብሔር የባለቤትነት ማረጋገጫ በመንፈሱ እናንተ ላይ ምን አረገ? አተመ። ያ መንፈስ ደግሞ ምን አይነት መንፈስ ነው? በሮሜ ምዕራፍ 8 መሰረት አባ አባት ብለው የሚጮሁበት የልጅነት መንፈስ ነው የተሰጣቸው ይላል። ስለዚህ አባ ብሎ ለመጮህ፣ አባቴ ለማለት እግዚአብሔር አባቱ ሊሆን ይገባል አንድ ሰው። ስለዚህ እግዚአብሔር አባቱ ከሆነ የአባት ለውጥ ስላደረገ የምትሆነው ነገር ሁሉ ከአባት ጋር ይያያዛል ነው። ጥሩ አይደለም፣ አንዳንድ ነገር አታደርግ፣ ጥሩ አይደለም፣ ሰው ታስቀይማለህ ሳይሆን አባትህን ታሳዝናለህ ነው። አባት ለልጁ የሚያስፈልገውን ሁሉ እያደረገለት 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 ኖሮ የአባቱን ልብ የሚሰብር ድርጊት ያደረገ ልጅ አስቡ። ዝም ብላችሁ በአእምሯችሁ አስቡ። ምን የሚሰማ ይመስላችኋል? ያ አባት እስከሚያውቀው ድረስ ለልጁ ምንም ያላረገለት ነገር የለም። ማለት ያላረገለት ስላችሁ እንደው ቅብጥ ያለ ልጅ ሆኖ የጠየቀውን ሁሉ ማድረግ ሳይሆን ያስፈልገዋል ብሎ ያመነውን ሁሉ ሲያደርግለት ሲያደርግለት፣ protect ሲያደርገው፣ provide ሲያደርገው፣ እነዚህን ሁሉ ሲያደርግ ኖሮ ኖሮ ልቡን የሚሰብር ድርጊት ቢያደርግና ደግሞ ምንም ባይመስለው፣ ልጁ ምንም ባይጸጸት፣ ምንም ባይመስለው የአባቱ የልብ ስብራት ይታያችሁ። እንግዲህ የአባት ሐዘን በጣም ከባድ ነው። እናትን ለማሳነስ ፈልጌ ሳይሆን ወላጅ ነው ዞሮ ዞሮ እናትም ሆነ አባት ስብራቱ ከባድ ነው። ምን አርግ፣ ለምን ለምን ነው የሚለው። ለምን ምን አረኩትና ምን አጎደልኩበትና? ልክ እንደዛ ነው አሁን እኔ የሚታየኝ ይሄ መንፈስ ቅዱስን ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑ። በምንድን ነው ማሳዝነው ስል ከላይም በተዘረዘሩት፣ ምናልባት next week ም ስንገናኝ ቁጥር 31 እና 32ም ላይ በተዘረዘሩት ክፉ ድርጊቶች ነው።
ግን ዛሬ የምንመለከተው ከአፍ የሚወጣን ክፉ ቃል ነው። እንደዚህ የሚል እንትን ሰምቼ አውቃለሁኝ እኔ፣ አባባል ወይንም እንደ ትረካ ነገር ነው። አንድ ሰው ሲተርከው ነው የሰማሁት። ምን አለ? አንዳንድ ሰው ይላል፣ አንዳንድ ሰው አጥንት የሚሰብር ንግግር ተናግሮህ አጥንትህን ሰባብሮህ ሲያበቃ እኔ እኮ ሆዴ ባዶ ነው ይልሃል አለ። እኔ እኮ ሆዴ ባዶ ነው ይልሃል። እንዴ አለ። ጥይትስ ታዲያ ከተተኮሰና ከገደለ ወይም ካቆሰለ በኋላ ቀለሃው ባዶ አይደለ እንዴ አለ። እንዴ ነው ያልኩት። እውነት ነው፣ እውነት ነው። መርዙ፣ ጥይቱ ውስጥ ያለው መርዝ ተቀባብሎ ሽጉጡ ወይንም ክላሹ ተተኩሶ መምታት ያለበትን መትቶ አቁስሎ ሲያበቃ ወይ ገሎ ሲያበቃ ይወድቃል። ራሱ በቃ ባዶ ነው፣ ቀለሃው ባዶ ነው፣ ባዶ ነው። ውስጥ ያለው ወጥቷል። እና ውስጥ ያለውን በደንብ አድርጎ አውጥቶ መርዞህ አቁስሎህ ሲያበቃ እኔ አፌ ነው እንጂ እኮ ሆዴ ባዶ ነው ይላል። ይሄ መቼም በጣም በጌታ በኢየሱስ ክርስቶስ ትምህርት disprove ከተደረጉ አባባሎች አንዱ ይሄ ነው። እንደዚህ የሚባል ነገር የለም አለ ጌታ ኢየሱስ። ይሄ እንደዚህ የሚባል ነገር የለም ባይልም ግን ትምህርቱን አስተምሮታል። ትምህርቱን አስተምሮታል ማለት ስላለ ነው። ማለት አሁን ለምሳሌ ኢሳይያስ ያለው እውነት ነው ብሏል። አሁን ጌታ ኢየሱስ ኢሳይያስ ያለው እኮ እውነት ነው። ምኑ? ይሄ ሕዝብ በከንፈሩ ምን ያደርገኛል? ያመልከኛል፣ ልቡ ግን ፈጽሞ ከኔ የራቀ ነው ብሎ ኢሳይያስ ያኔ የተናገረው ስለ እናንተ ነው አለ። ኢየሱስ በሚያገለግልበት ዘመን በነበሩ አይሁዳውያን ላይ ነው ይሄንን ቃል የተናገረው። ከዛ በሌላ ክፍል ላይ ማርቆስ ወንጌል ላይ ነው እንደዚህ ብሎ የተናገረ፣ ሰው በልቡ የሞላውን ይላል፣ በልቡ የሞላውን ያንን በአፉ ያወጣዋል። ስለዚህ ለዘመናት የሰማነው ነው ይሄ። እሳ የእንትና ኧረ አፋቸው ነው አልኩ፣ አፋቸው ነው እንጂ እሳቸው ልባቸው ሆዳቸው ንጹህ ይባላል። አሁን እንግዲህ ተመልከቱ፣ የእኛን ሰፈሩን ተረት ልመን ወይስ የጌታ ኢየሱስ ክርስቶስን ትምህርት ልመን ነው? Authority የቱ ጋር ነው የሚያርፈው ነው? መቼም ለአማኝ final authority ያለው በእኛ ላይ ማን ነው? የእግዚአብሔር ቃል ነው እንጂ የሰፈር ተረት አይደለም። ስለዚህ በእግዚአብሔር ቃል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በግልጽ ነው የተናገረው። አመለጠኝ ምናምን አይደለም፣ ሞልቶ ነው የሚወጣው ነው የሚለው። በቃ ሞልቶ፣ ከዚህ ሞልቶ ማለት እንደዛ እንደወጣው ልክ ነው የምናስበው ማለት ነው። እንደተናገርነው ልክ ነው የምናስበው ማለት ነው። በጣም ስሜታዊ ሆነን እለዋለው ብለን አስበን የማናቀውን ነገር ልንል እንችላለን። ምንድን ነው ልዩነቱ? አማኝ ሆኖ እንዲህ አይነት ክፉ ቃል መናገር፣ እንዲህ አይነት ያልጠበቀውን harsh ነገር ከአንደበቱ አውጥቶ መናገር፣ አማኝ ሆኖ ይሄን ማድረግና አማኝ ሳይሆኑ ይሄን ማድረግ ምንድን ነው ልዩነቱ ካላችሁኝ፣ አማኝ ሆኖ ይሄን ካደረገ ጸጸቱን አይችለውም። ምልክቱ ይሄ ነው። በውስጡ ያለው የእግዚአብሔር መንፈስ ምን ያደርጋል? ያዝናል። እኛ ብቻ እኮ አይደለም የምናዝነው ማለት አልነበረብኝም። No, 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 no ብቻ እኮ አይደለም። በውስጣችሁ ያለ ለቤዛ ቀን የታተማችሁበት ቅዱሱ መንፈስ ምን ያደርጋል? ያዝናል ነው የሚለው። እኛ ጋር ብቻ አይደለም፣ እነዛም ሰዎች ያዝናሉ፣ ይጎዳሉ። እነዛ ሰዎች በተለይ መልእክቱ በአማኞች መካከል ስላለ የመንፈስ አንድነትን ጠብቆ ስለመኖር ስለሆነ የሚናገረው፣ ተመሳሳይ መንፈስ ስለሆነ የጠጡት ተናጋሪውም ሰሚውም ሁለቱም ጋር ያለ የእግዚአብሔር መንፈስ በጣም ነው የሚያዝነው። ያኛውም በጣም down ይሆናል፣ ይጎዳል፣ ያዝናል። ይሄኛውም ደግሞ በጣም ያዝናል። ለዚህ ነው አይደር የሚለው፣ ፍቱት ቶሎ፣ ፀሐይ አይግባ የሚለው። ቶሎ በውስጣችሁ ያለ እግዚአብሔር መንፈስ ሲያዝን እየባሰባችሁ አትሂዱ። ትክክል አይደለም፣ ይሄ ማስተካከል አለባችሁ ነው የሚለው። ይሄ መንፈስን ማሳዘን ከየት ነው ያመጣው ጳውሎስ? ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑ የሚለው አዲስ መገለጥ መጥቶለት ነው ብላችሁ ታስባላችሁ? አይደለም። ከታች ማጣቀሻዎቹ እቺ በትንንሿ የምትጻፈውን ከታች ሄዳችሁ ብትመለከቱ ይሄንን ክፍል ከምን ጋር ያገናኘዋል መሰላችሁ? ከኢሳይያስ ምዕራፍ 63 ቁጥር 10 ጋር ሄጄ ላንብበው። ስለዚህ ሐሳቡ የአዲስ ኪዳን ብቻ አይደለም ማለት ነው። መንፈስን ማሳዘን፣ የእግዚአብሔርን መንፈስ ማሳዘን በእስራኤል ልጆች መካከልም ተከስቶ ያውቃል። ኢሳይያስ ይሄንን አይቶ ተናግሮ ነበር። ይሄንን ትንቢት፣ ትንቢተ ኢሳይያስ ምዕራፍ 63 ቁጥር 10፣ ትንቢተ ኢሳይያስ ምዕራፍ 63 ቁጥር 10 እንደዚህ ይላል።
እነሱ ግን ይላል፣ እስራኤል ልጆች ማለት ነው እንግዲህ ስለ እነሱ ነው እያወራ ያለው ከላይ ጀምሮ ብትመለከቱ። እነሱ ግን አመፁ፣ ቅዱስ መንፈሱንም አስመረሩ። ቅዱስ መንፈስን ማስመረር ዛሬ የተጀመረ አይደለም ማለት ነው። ወይም የኤፌሶን አማኞች ልዩ ኃጢአት ወይም ልዩ ክፉ ልምምድ አይደለም፣ ነበረ በእስራኤል ልጆች መካከል። ቅዱሱ መንፈስ ማዘን የጀመረው አዲስ ኪዳን ላይ አይደለም። በልጆቹ ያዝናል። ስሙ በተጠራ የእግዚአብሔር ስም በተጠራባቸው ልጆች መካከል የእግዚአብሔር መንፈስ የሚያሳዝን ነገር ሲያደርጉ ድሮም ያዝናል የእግዚአብሔር መንፈስ። ስለዚህ ጳውሎስ ከዛ አምጥቶ ነው፣ ከኢሳይያስ ምዕራፍ 63 ቁጥር 10 ላይ አምጥቶ ነው ቅዱሱን መንፈስ አታሳዝኑ የሚለው። እነሱ ግን አመፁ፣ ቅዱስ መንፈሱንም አስመረሩ። ስለዚህ ተመልሶ ጠላት ሆናቸው፣ እሱም ተዋጋቸው። ይሄ ደግሞ ያስፈራል። መንፈስ ቅዱስ ጠላት ሆኖበት መኖር ማለት በጣም ከባድ ነው ለአንድ ሰው። መንፈስ ቅዱስ ሲዋጋው መኖር ማለት በጣም ከባድ ነው። ይሄ እንደዚህ ያደርጋል እንዴ? ይሄው አድርጓል ነው የሚለው ኢሳይያስ። አስመረሩት ይላል። ምናልባት እግረ መንገድ የጳውሎስንም ስለ መንፈስ ቅዱስ ያለውንም ስነ መለኮታዊ መረዳት መመልከት እንችላለን። መንፈስ ቅዱስ ስብዕና የሌለው force ነው፣ ኃይል ነው ብለው የሚያምኑ እንዳሉ ታውቃላችሁ። ከወንጌላውያን አማኞች ውጭ ያሉ ማለት ነው። በ Trinity የማያምኑ፣ በአብ በወልድ በመንፈስ ቅዱስ አንድ አምላክነት የማያምኑ ሰዎች ኢየሱስ ስትሏቸው የሚሰጡት ቦታ አለ፣ መንፈስ ቅዱስ ስትሏቸው የሚሰጡት ቦታ አለ። ጉዳዩ ስለ መንፈስ ቅዱስ ነውና እየተነጋገርን ያለ ነው። መንፈስ ቅዱስን just ኃይል ነው ይሏችኋል። ኃይል ነው፣ የእግዚአብሔር ኃይል ነው እንጂ person አይደለም ይሏችኋል። ኃይልን እንዴት አድርጋችሁ ነው የምታስመርሩት? እስቲ ኃይል አስመርሮ የሚያውቅ ሰው፣ ኤሌክትሪክ ኃይል ምናምን ማሳዘን ማስመረር ስሜት ያለውን ነው፣ ፈቃድ ያለውን ነው፣ ስብዕና ያለውን ነው እንደዚህ ልናደርግ የምንችለው። ስለዚህ ኃይል of course የእግዚአብሔር ኃይል በመንፈስ ቅዱስ አማካኝነት በሰዎች ሕይወት ውስጥ ይሰራል። አዎ መንፈስ ቅዱስ ከኃይል ጋር ይያያዛል። ምን ጥያቄ አለው? በደንብ እንጂ በደንብ ኃይል መቀበል፣ ኃይል መልበስ፣ ኃይል ወረደባቸው አይደል የሚለው መንፈስ ቅዱስ ሲመጣ ምንም ጥያቄ የለውም። መንፈስ ቅዱስ ከኃይል ጋር በጣም ይያያዛል። የኃይል ስራ ነው የሚሰራው። አዎ ግን ስብዕና እንዳለው እንመለከታለን። አስመረሩት ሲል የሚመረር ነው ማለት ነው። አታሳዝኑት ሲል ጳውሎስ ስለ መንፈስ ቅዱስ ያለውን መረዳትም ነው የሚያሳየን እግረ መንገድ። እሱን ምን አታደርጉት? አታሳዝኑት። እነዛ ምን አድርገው ነበር? አምፀው ነበር፣ አስመርረውት ነበር፣ ጠላት ሆናቸው፣ ተዋጋቸው። ምናልባት መንፈስ ቅዱስ ተቀይሮ እንደገና ክፉ መንፈስ ይሆናል እንዴ? እንዴት የእስራኤል ልጆች ይዋጋቸዋል የሚል ጥያቄ ሊፈጠርብን ይችላል። መንፈስ ቅዱስ ተቀይሮ ክፉ መንፈስ መሆን ሳይሆን አሳልፎ ይሰጣል። ልክ እንደ ሮሜ ምዕራፍ 1 ማለት ነው። እግዚአብሔርን ለማወቅ ባልወደዱ መጠን reject ሲያደርጉት እሱም ለማይረባ አእምሮ ምን አድርጎ አሳልፎ ሰጣቸው። ይሄ protection ኑን ያነሳል ማለት ነው። ከነዛ ሰዎች ላይ ጥበቃውን ያነሳል። የእስራኤል ልጆች ላይ እግዚአብሔርን ሲበድሉና ኃጢአት ሲያደርጉ እግዚአብሔር ሲያዝን ምንድን ነው ብዙ ጊዜ የሚሆነው? ለጠላቶቻቸው ነው አሳልፎ የሚሰጣቸው። ምድያውያን መጥተው ደቆሷቸው። ከዛ ኡ ብለው ጮሁ ወደ እግዚአብሔር። እግዚአብሔርም አንድ መስፍን አስነሳላቸው። 40 ዓመት አሳረፋቸው። ተመልሰው እንደገና ኃጢአትን ሰሩ። ፍልስጤማውያን መጥተው ደቆሷቸው። ምን ማለት ነው? ይሄ አሳልፎ መስጠት ነው። አሳልፎ መስጠት ነው። ስለዚህ መንፈሱን ማስመረር ማለት መንፈሱ ተቀይሮ እንደገና ክፉ መንፈስ ይሆንብናል ሳይሆን ለክፉ ግን አሳልፎ ይሰጣል ማለት ነው። ስለዚህ አልፎ መሰጠት አለ። መንፈስን ማሳዘን በጣም በጣም ጥንቃቄ የሚጠይቅ ነገር ነው። ለዲያብሎስ ፈንታ መስጠት እንደማለት ነው። መንፈስን ማስመረር ማለት the other እንትኑ ለዲያብሎስ ፈንታ መስጠት ማለት ነው። ያንን practice እያደረጉ ዝም ብሎ መቀጠል ማለት ነው። አሁን አንዳንድ ጊዜ ምን አይነት ነገር ታያላችሁ? መቼም እንግዲህ በ church ውስጥ እንደኖረ ሰው ዝም ብዬ የኔን observation ነው ማወራላችሁ። አሁን አንዳንዴ ምን አለ፣ አሮጌውን ሰው አስወግዶ completely አዲስ መልበስ ሳይሆን አንዳንድ ልምምዶች ሳያቸው በአዲስ መልክ መጀመር፣ ክፋትን በአዲስ መልክ መጀመር። ለምሳሌ ሰው ምግብ ቤት ከፍቶ ወይ ከስሮ የሆነ ነገር ይዘጋል። ከዛ በአመቱ ሲከፍት በአዲስ መልክ ጀምረናል ብሎ እንደገና ምግብ ቤቱን ይከፍታል አይደለ? የሆነ ነገር ይከፍታል። ክፋትን ወይም ዓለማዊነትን በደንብ እንደ ውሃ ሲጨልጥ የነበረ ሰውና ሲለማመድ የነበረ ሰው ወደ ወንጌል እንዲመጣ፣ ወደ ጌታ እንዲመጣ ይመሰከርለታል። ግን የምር ልቡ ካልተነካና convinced ካልሆነ፣ በወንጌል እውነት ካልተለወጠ የእኛን formality ሁሉ ሊያሟላልን ይችላል። እና የደህንነት ትምህርት ተማር። Okay፣ ስንት ሰዓት? 9 ሰዓት፣ 8:30 ይደርስላችኋል። ከዛ በእኛ process ውስጥ ያልፋል፣ ይጠመቃል፣ የሚደረገውን ሁሉ ያደርጋል። ግን ገና አልተነካም ያ ሰው። ከዛ ምን ይሆናል? ክፋትን በአዲስ መልክ፣ በአዲስ style ማለት ነው። ለምሳሌ ምን ሊያደርጋችሁ ይችላል መሰላችሁ? ድሮ ይመነትፍ ከነበረ አሁን በዘዴ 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 ቀስ ብሎ ያው የጌታ ልጅ ነህ አይደል? አዎ የጌታ ልጅ ነኝ፣ እኔም የጌታ ልጅ ነኝ። የጌታ ልጅ ተገኝቶ ነው እንዴ ብላችሁ ጊዜ ሰጥታችሁ ታወሩታላችሁ። ከዛ በኋላ የሆነ story ይፈጥርና ይነግራችኋል። እንደዚህ ሆኖ እናቴ ሞታ ትኖር ይሆናል እኮ እናቱ፣ ይሄን እናቴ ሞታ እንዲህ ሆኖ እንዲህ ሆኖ የሚረዳኝ ጠፍቶ በዚህ ገብቶ በዚህ ወጥቶ ብሎ የሆነ ነገር ብቻ ፈጥሮ ገንዘብ እንድትሰጡት ያደርጋችኋል። ልትሰጡት ትችላላችሁ፣ ትሰጡታላችሁ። ከዛ በኋላ ልክ እንደዚሁ ከሌላም ሰው ከሌላም ሰው ከሌላም ሰው እንደዚህ፣ ይሄ በአዲስ መንገድ ክፋትን መለማመድ ማለት ነው። መመንተፍ ነው ዞሮ ዞሮ። ማለት እንዲህ ከእጃችሁ አልመነጨቃችሁም እንጂ በዘዴ ግን እንደዚህ። እንግዲህ በቅዱሳን ህብረት ውስጥ እንዴት ረብሻ ሊፈጥር እንደሚችል አስቡ። እንዲህ አይነት personality ማለት ችግረኛ ሰው እንረዳዳ አይደለም። መጽሐፉ ራሱ እንደውም ተረዳዱ ነው የሚለው። ግን manipulate አድርጉ ግን አይልም። እንደዚህ አይነት እንትን create እያደረጋችሁ እየፈጠራችሁ እንዲህ አይነት ማጭበርበር ኑሮ ግን ኑሮ አይልም። በቤተ ክርስቲያን ውስጥ ምናልባት ከ20 ዓመት ምናምን በፊት የቤተ ክርስቲያን መሪዎች ወደ እነሱ የሚመጡ፣ በግጭት አማካኝነት የሚመጡ case ኦች እንዲፈቱ ማለት ነው። መሪዎች እንዲፈቷቸው የሚመጡ case ኦችና አሁን አሁን የሚመጡ case ኦች ተለያይተዋል። የአሁኖቹ አጭበረበረኝ ነው። Okay፣ እዚህ church ነው የተዋወቅነው፣ ተቀራረብን፣ አብረን የሆነ ቢዝነስ እንድንሰራ ሀሳቡን እሱ ነው ያመጣው። Okay፣ ተስማማሁ እኔም። ከዛ አንተ ይሄን ያህል ታዋጣለህ፣ እኔ ይሄን ያህል አዋጣለሁ አለኝ። በእምነት ነው፣ ምንም የተጻጻፍነው እንትን የለም። ምክንያቱም church ነው የተገናኘነው። እሺ፣ ከዛ ተጀመረ። እሺ፣ ከዛ በኋላ ነገረ ስራው አላማረኝም። ሳየው ሳየው እንትን አለ። ከዛ ይጥፋ አለኝ። ከዛ በማውቃቸው በ Bible study group ኦቻችን ሰዎች ልጠይቀው መርኩ ይጥፋ አለኝ እና አሁን ለዛ ነው የመጣሁት የሚሉ case ኦች እለት እለት እየመጡ ነው ወደ ቤተክርስቲያን መሪዎች። በአዲስ መልክ ክፋትንና አጭበርባሪነትን መለማመድ ማለት ነው። ይሄ አይሆንም፣ እንደዚህ አይሆንም፣ አይሆንም። እና እንዴት እንደሚጨንቃቸው ፓስተሮች፣ እንዴት እንደሚጨንቃቸው የቤተክርስቲያን ሽማግሌዎች፣ እንደዚህ አረገ፣ አዎ አረገኝ። አንዳንዱ ሊመጣ ይችላል፣ አንዳንዱ ላይመጣም ይችላል። ቢጠራ ራሱ ዞር በል ወደዛ ይላል። እንዲህ አይነት ትርምሶች፣ እንዲህ አይነት ምስክርነትን የሚያበላሹ ልምምዶች እየበዙ ነው ያሉት። ይሄ የምን ምልክት ነው ካላችሁኝ፣ በትክክል ደቀ መዝሙር ያለመሆን ችግር ነው። ክርስቶስን እንዴት ነው የተማርነው ነው። አማኝነትን እንዴት ነው የተረዳነው? በፊት practice ሲደረጉ የነበሩ ነገሮችን አውልቋቸው ነው የሚለው፣ ጣሏቸው ነው የሚለው። የሚወልቅ ነገር አለ፣ አይደረትም በላዩ ላይ፣ በዛው ላይ ልበሱበት አይደለም። አሁን እኔ ይሄንን ኮት አድርጌያለሁ፣ ደግሞ እያመጣው ሌላ ኮት፣ ደግሞ እያመጣው ሌላ ኮት ሳይሆን completely አውልቀህ ከዛ አዲሱን ምን አድርግ፣ ልበስ ነው። ይሄ ግን በአንድ night አይሆንም። ይሄ process ነው። ይሄ ጌታን በመከተል ህይወት ውስጥ እየተገለጠ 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 የሚመጣ የህይወት ምልልስ ነው የሚሆነው። መንፈስ ቅዱስን ማሳዘን በጣም የሚያስፈራ ቃል ነው። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። የቱ ነው የቤዛ ቀን? Total redemption የሚባለው ቀን ማለት ነው። በቃ ይሄ መዋጀቱ completed ሲሆን ማለት ነው። ምትክ የሆነን ቤዛ የሆነን ክርስቶስ አድኖን መጨረሻ ምን state ውስጥ ነው የሚያስገባን? ምንድን ነው የምንሆነው መጨረሻ ሲባል glorification የሚባለው መክበር የሚባለው ማለት ነው። ወደ መክበር ውስጥ እስክንገባ ድረስ ለቤዛ ቀን ምን ተደርገናል? በመንፈስ ቅዱስ ታትመናል አሁን። ስለዚህ በ process ውስጥ under construction ነን አሁን እኛ። የክርስትና ህይወታችን እዛ ውስጥ ነው ያለ። ሄዶ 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 መጨረሻ ምን ይሆናል? መጨረሻማ የሚበሰብሰው አሁን እኮ የሚበሰብሰው ነው የሚያሰቃየን። ይሄ ሁሉ ትምህርት እኮ ያለው የሚበሰብሰው ስላለ ነው። Exposure ኡ ስላለን ነው። የተባሉትን ክፋቶች ለመናገር፣ ለማድረግ፣ ለመስረቅ፣ እነዚህን ሁሉ ለማድረግ የተጋለጥንበት ዓለም ውስጥ ስላለን ነው። አንድ ጸሐፊ የጻፈውን አላስታውሰው ማን እንደሆነ፣ የጻፈውን መጽሐፍ ሳነብ ምን ይላል? እግዚአብሔር ከኃጢአት power ነው እንጂ ከኃጢአት presence ነፃ አላወጣንም ይላል። እውነት ነው። Presence ኡ አለ፣ ይኸው ከቦናል ዙሪያችን። ያለንበት ዓለም እንደዚህ የተበከለ ዓለም ነው። ከ power ኡ ግን ነፃ አውጥቶናል ይላል። ምን ማለት ነው ብዬ ሳነብ የኃጢአት ደሞዝ ሞት አይደለ? ከሱ አትርፎናል ይላል። የኃጢአት ደሞዝ ሞት ነው። እኛ ግን ሞታችን በክርስቶስ ተወስዶልናል። ስለዚህ we are free። ከ power ኡ ነፃ ወጥተናል። ከ presence ኡ ግን ነፃ አልወጣንም። ስለዚህ መዘናጋት አያስፈልግም ነው። Anytime አንዳንድ ጥሩ የሚመስሉ ግን wicked የሆኑ idea ዎች ሊመጡና አይምሯችንን ሊቆጣጠሩት ይችላሉ። በዚህ ጋር አርገህ ብትሄድ ደግሞ አንተ ብቻ አይደለም፣ ብዙ ሰው የሚሄድበት መንገድ ነው የሚሉ idea ዎች ይመጡና ቅርቅር ብለው ገብተው ከመስመር ሊያስወጡን ይችላሉ። የዛን ጊዜ ምንድን ነው የሚሆነው? የሰሙ ሰዎች ያዝናሉ እኮ አይደለም። Of course የሰሙ ሰዎች ያዝናሉ። የዛን ጊዜ ትልቁ አደጋ ለቤዛ ቀን የታተማችሁበት ቅዱሱ የእግዚአብሔር መንፈስ ያዝናል ነው። እግዚአብሔር ያዘነበት ሰው ኃይል የለውም። በጣም የሚያሳዝነው ነገር ይሄ ነው። በቃ ማለት ሰው ሲመለከተው ብዙ ነገር አለው፣ ሊያጓጓ ሁሉ ይችላል። ምን እንደሱ ባደረገኝ ሁሉ ሊያስብል ይችላል። ግን የእግዚአብሔር ኃይል የለውም ያ ሰው። እግዚአብሔር ደስ አልተሰኘበትም። እግዚአብሔር ደስ የተሰኘበት ሰው ምልክቱ ምንድን ነው በሉኝ፣ ኃይል አለው። የእግዚአብሔር ኃይል አለው። እሱን ነው lose የሚያደርገው። ያዝንበታል። የጌታ መንፈስ በውስጡ ያለ የእግዚአብሔር መንፈስ ያዝንበታል። ስለዚህ እሱን አታሳዝኑ ይላል። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ። ከኔ አፍ የሚወጣ ቃል ከመንፈስ ቅዱስ ማሳዘን ጋር እንዴት ነው የሚያያዘው? ያው ሰው አሳዝን እንደሆነ እንጂ ብዬ ነበር የማስበው እኔ ለረጅም ጊዜ። እኔ ስናገር፣ እኔ ስቆጣ፣ ወይም እኔ ክፉ ቃል ካፌ አውጥቼ ሰዎችን ስጎዳ እዛው ጋር ብቻ የሚያበቃ አይነት ነገር ነበር የሚመስለኝ። ብዙ እንደዚህ አላያይዘውም ነበረ። ከዚህ በታች ያለውም ከዚህ በላይ ያለውም ግን ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ከሚለው ሀሳብ ጋር በጣም በጣም አድርጎ ነው የሚያያዘው። ንግግር በአንድ family ውስጥ፣ በአንድ ቤት ውስጥ በባልና ሚስት መካከል ነው ማሳያችሁ። በባልና ሚስት መካከል የማይረባ ንግግር የተናገረ ባልና የሚገርም የሚመልስ ንግግር የተናገረች ሚስት አየሁ መጽሐፍ ቅዱስ ላይ በአንድ ቤት ውስጥ። የትረካ መጽሐፍ በጣም ይበዛዋል መጽሐፍ ቅዱስ እንደምታውቁት ብዙ like ካልተሳሳትኩ 70% መጽሐፍ ቅዱስ narrative ነው፣ ትረካ ነው። እና እኔን ያስተማረኝ አስተማሪ ሲነግረኝ ምን አለ? 70% ትረካ እንዲሆን ያደረገው እግዚአብሔር ሰው በትረካ እንደሚገባው ስለሚያውቅ ነው። I agree። ከእግዚአብሔር በላይ wise ማን አለ? 70 ያደረገው ለዛ ነው አለ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 13 ፍቅር ይታገሳል፣ ፍቅር የሌላውን እንትን አያደርግም፣ ፍቅር እንደዚያ፣ ፍቅር ቸርነት ያደርጋል፣ ፍቅር አይበሳጭም፣ ፍቅር ፍቅር ብሎ ፍቅርን define ያደርገዋል። ግን still ድፍን ነው፣ define ተደርጎም ድፍን ነው። ከሱ ይልቅ አሁን ምን ብታነቡ ይገባል ይላሉ አንዳንድ ሰዎች ሲናገሩ፣ የዮናታንንና የዳዊትን ፍቅር ብታነቡት በደንብ ይገባል። ከአንደኛ ቆሮንቶስ ምዕራፍ 13 ይልቅ የዳዊትና የዮናታንን ፍቅር ታሪክ ብታነቡት ፍቅር ምን እንደሆነ ይገባችኋል ይላሉ። እስማማለሁ በጣም። ስለዚህ አሁንም ክፉ ቃል መናገር የሚያመጣውን disaster እና በጎ ቃል የሚያንጽ የሚጠቅም ቃል መናገር ደግሞ ሰውን ከምን አይነት ጉድ እንደሚሰበስብ የንጉሥ ዳዊትንና የአቢጊያና የናባልን ታሪክ ወስጄ ላሳያችሁ። አንደኛ ሳሙኤል ምዕራፍ 15 ላይ አንድ አፍታ፣ አንደኛ ሳሙኤል ምዕራፍ 15 አቢጊያ የናባል ሚስት ናት። ማይረባ ባል ነው ያላት። አይደለሁም ያልኩት መጽሐፍ ቅዱስ ነው የሚለው። ሰነፍ ነው ይለዋል። ሰነፍ ነው ይለዋል። ስንፍናው ደግሞ የተገለጠው በንግግሩ ነው። እንግዲህ ተመልከቱ፣ ንግግር ያንጻልም ያሳዝናልም ይሰብራልም። ከሰውም አልፎ ከእግዚአብሔር ጋር የሚገናኝ ነው ይሄ ጉዳይ ነው ያለን እንግዲህ ጳውሎስ። ተመልከቱ፣ አንደኛ ሳሙኤል ምዕራፍ 15 ላይ ቁጥር 3 ላንብብ። እንግዲህ ምንድን ነው? በቀርሜሎስ ተራራ ላይ በጎቹን ይሸልታል። ስለዚህ ዳዊት ደግሞ ከሳኦል ሸሽቶ ምድረ በዳ የተቀመጠ ሰው ነው። ያን ያክል መሰረታዊ ፍላጎቱንም ለማሟላት እንኳን የሚችል አይነት አይደለም። ወታደሮቹ አሉ ምናምን። ስለዚህ የዚህ የናባልን በጎች በዛ ምድረ በዳ somehow ወይ by default ይጠብቅለት ነበረ። ተቀብቷል እኮ፣ ግን የዚህን የናባልን በጎች የእሱ ወታደሮች ምናምን ይጠብቁ፣ አልነኩበትም፣ በፍጹም አይነኩበትም እና ይጠብቃሉ ምናምን። እና የወሬ ወሬ ሰማ። ናባል እኮ በጎቹን እየሸለተ ነው። በጎቹን ሲሸልት ደግሞ ድግስ ያዘጋጃል። ስለዚህ የእሱን አገልጋዮች ባሪያዎች ሁሉ እየመገበ እየተዝናና ነው ያለው። እና ይሄን ሲሰማ ዳዊት እንግዲህ መቼም እስከ ዛሬ ድረስ አንድ ከበጎቹ አልነካንበትም እኛ፣ የእሱን በጎችም አጥር ሆነንለት ነበረ። ስለዚህ ስላረኩለት በጎ ነገር መልካም ይመልስልኛል በሚል intention ባሪያዎቹን ላከና ናባል ጋር እባካችሁ እስቲ እንደው ላክልኝ የተወሰነ ነገር የሚበላ የሚጠጣ ብሎ ላከ። ቁጥር 3 እንደዚህ ይላል፣ ምዕራፍ 25 አንደኛ ሳሙኤል። የሰውየውም ስም ናባል የሚስቱም ስም አቢጊያ ነበረ። የሴቲቱም አእምሮ ታላቅ መልኳም የተዋበ ነበረ። ሰውየው ግን ባለጌ ነበረ። እንግዲህ ተመልከቱ አጻጻፉ ራሱ ንጽጽሩ። ሴትየዋ የተዋበች ናት፣ አይምሮዋም በጣም በጣም ታላቅ ነው ይላል። እሱ ግን ባለጌ ነበረ። ባለጌ የሚል ራሱ መኖሩ ገርሞኛል። ማለት ባለጌ ካለው በቃ ባለጌ ብለን ነው የምናነበው፣ እኛም ሌላ ልናሻሽልለት አንችልም። እንደውም ባለጌ ነበረ ብለን ነው ማንበብ ያለብን። በጣም ብልግና ነው የሰራው። በጣም ዳዊት ላይ በፍጹም መደረግ የሌለበት ነገር ነው ያደረገው። ግን ሚስቱ ደግሞ አተረፈችው። የሚገርመው ነገር እንደው መቼም ይሄ አይደል የባልና ሚስት ጥቅም ታዲያ? ያዝ መለስ ማድረግ እኮ ነው። እሱ ባለጌ ነበረ፣ ግብሩም ክፉ ነበረ ይላል። ከዛ ልቀጥል። ዳዊት መልእክተኞች ልኮ ምን እንዳለው ተመልከቱ። ቁጥር 8፣ ጎልማሶችህን ጠይቃቸው እነሱም ይነግሩሃል። አሁንም እንዲህ በመልካም ቀን መጥተንብሃልና ጎልማሶች በፊትህ ሞገስ ያግኙ፣ በእጅህም ከተገኘው ለባሪያህና ለልጅህ ለዳዊት እባክህ ስጥ። ባሪያህ እኮ ነው የሚለው ዳዊት፣ ተቀብቷል እኮ። ለባሪያህ ለዳዊትና ለላኳቸው ጎረምሶች እባክህን እንደው ላክልኝ እንደው የተወሰነ ነገር ብሎ ላከበት። አሁን ምን እንደሚመልስ ተመልከቱ። ይሄ እኔ አፌ ነው የሚባለው እንደማይሰራ ተመልከቱ። የናባል አፉ አይደለም ልቡ ነው እዚህ ጋር የተገለጠው። ይሄ ልቡ ደግሞ ምን አይነት ልብ እንደነበረ ምዕራፉ ሲጨርስ ታዩታላችሁ፣ ስለ ልቡም ስለሚናገር። አንደኛ ሳሙኤል ምዕራፍ 25 ስለ ናባል አፍ ብቻ ሳይሆን ስለ ናባል ልብም ይናገራል። አሁን አፉን እኔ በኋላ ልቡን እናያለን። ቁጥር 9፣ የዳዊትም ጎልማሶች መጡ፣ ይህንም ቃል ሁሉ በዳዊት ስም ለናባል ነግረው ዝም አሉ። ዳዊት ነው የላከን፣ ላክልኝ ምግብ ብሎሃል ብሎ ነገረው። ናባልም ለዳዊት ባሪያዎች ዳዊት ማን ነው? አሁን ይህን ስታነቡት እንዴት ነው የምታነቡት? ይህ ንቀት ነው። ዳዊት ማን ነው? ዳዊትን አያውቀውም? እግዚአብሔር እንደቀባው አያውቅም? ንቀት ነው እንጂ። ዳዊት ማን ነው? የእሴይስ ልጅ ማን ነው? እያንዳንዳቸው ከጌቶቻቸው የኮበለሉ ባሪያዎች ዛሬ ብዙዎች ናቸው አለ። ይሄ እንደማለት አዳሜ እኮ ነው። እሺ አሁን ይሄን አዳሜ ካላላችሁት ምን ብላችሁ ልታነቡት ነው? አዳሜ እየሸፈተ ከንጉሥ እየኮበለለ ሊገለው ሲል ነዋ ታዲያ ዳዊት የሸሸው። ምን ያድርግ? ለመቀባት እኮ እኔ ካልተቀባው ብሎ አይደለም። ተፈልጎ ተፈልጎ እንደው መጨረሻ ላይ እንደው ሌላ ልጅ ካለ ብሎ አይደል እንዴ ሳሙኤል ሲጠይቅ እሴይን አንድ እረኛ አለ እስቲ እሱ ከሆነ እኔ እረኛ እንዴት ለንግስና ይሆናል ብሎ ሲመጣ እግዚአብሔር ይሄ ነው አለው። ስለዚህ የተቀባው በማስቸገርና እንደው እኔ ንጉስ ካልሆንኩ ብሎ አይደለም። እንዲያውም ለባሪያህ እባክህ ብሎ በጣም በትህትና ሲልክበት አዳሜ እየኮበለለ እዚህ የኔን ምግብ ላክ ይላል እንዴ? አልልክም አለ። እንጀራዬንና የወይን ጠጄን ለሸላሾችም ያረድኩትን ስጋ ወስጄ ከወዴት እንደሆኑ ለማላውቃቸው ሰዎች እሰጣለሁን ብሎ መለሰ። በጎቹን እኮ የሚጠብቅለት እሱ ነው። አይገርምም? ከዛ ዳዊት ነገሩት። የዳዊትም ጎልማሶች ዞረው በመጡበት መንገድ ተመለሱ። መጥተውም ይህን ነገር ሁሉ ለዳዊት ነገሩት። ቁጥር 13፣ ዳዊትም ሰዎችን ሁላችሁ ሰይፋችሁን ታጠቁ አላቸው። ቦግ አለ። አያችሁ፣ ዳዊት በቃ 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 አለ። ሲያከብሩት የማይከበር አልበዛም እንዴ እንደምንለው ማለት ነው። ሲያከብሩን ብቻ አይደለም ግን የምናከብረው፣ ሳያከብሩንም ነው። በቃ ላያከብሩን ይችላሉ ሰዎች፣ ምንም ማለት አይደለም። ግን እሱ አያኖረንም። ስለኛ መልካም ስለተናገሩ ብቻ አይደለም መልካም የምንናገረው ወይም መልካም የምንሆንላቸው፣ ክፉም ቢሆኑ ማለት ነው። በቃ እሱ አያኖረንም። ሰው ዛሬ መልካም ተናግሮ፣ ኧረ ምን ዛሬ ዛሬና ነገ ልል ነበር፣ ጠዋት ተናግሮ ከሰዓት ይዘረጥጣቸዋል። ይሄ አያኖርም። ሰው የሚሰጠን level፣ ሰው የሚሰጠን ቦታ አያኖርም እሱ። ስለዚህ ዳዊት አልበዛም እንዲህ አለ፣ በቃ ተበሳጨ። ሁላችሁ ሰይፋችሁን ታጠቁ አላቸው። ሁሉም ሰይፋቸውን ታጠቁ። ዳዊትም ሰይፉን ታጠቀ። 400 ሰዎችን ዳዊትን ተከትለው ወጡ። ተጋባ። አያችሁ ቁጣው 400 ሰው ላይ። አንድ ሰው እኮ ነው የተናደደው። አንድ ሰው ነው የተቆጣው። አንድ ሰው ነው የተበሳጨው። አንድ ሰው ነው temper ኡን control ማድረግ ያቃተው። 400 ሰው ላይ ተጋባ። እንደ መርዝ ነው፣ እንደ አሲድ ነው። ተጋባባቸው። ታጠቁ 400ዎቹ። ቁጥር 14፣ ከብላቴኖቹ አንዱ ለናባል ሚስት ለአቢጊያ እንዲህ ብሎ ነገራት። እነሆ ዳዊት በምድረ በዳ ሳለ ጌታችንን ሊባርኩ መልእክተኞች ላከ፣ እሱ ግን ሰደባቸው። አያችሁ፣ የቅድሙ ንግግር ብልግና መሆኑን የምታውቁት በዚህ ነው። ሰደባቸው፣ ምናምንቴ ስድብ ነው። ሰደባቸው። እነዚህ ሰዎች ግን በእኛ ዘንድ እጅግ መልካም ነበሩ። አንዱ ብላቴና እኮ ነው ለሚስትየው የሚነግረው። እንግዲህ ይሄ ልጅ ምን observe አድርጓል? ሴትዮዋ ትሻላለች ብሎ ነው ማለት ነው። አያችሁ፣ ሴትዮዋ እሷ እንደሱ አይደለችም፣ እሷ እንደሱ አይደለችም፣ አውቃታለሁ። እሷ እንደዚህ ስድ አይደለችም፣ እሷ እንደዚህ ባለጌ አይደለችም። ለእሷ መንገር ይሻላል። አሁን እሱን አንተ አረ ትልቅ ሰው ነው መልእክት የላከብህ ምናምን ቢለህ ይጥፋ ነው የሚለው እሱንም። ስለዚህ ይሄን አረጋግጧል። እሷ ትሻላለች እና ለእሷ እንደዚህ ይላታል። እነዚህ ሰዎች፣ እነ ዳዊት ማለት ነው። እነዚህ ሰዎች ግን በእኛ ዘንድ እጅግ መልካም ነበሩ፣ አልበደሉንም። ከእነርሱም በሄድንበት ዘመን ሁሉ በምድረ በዳ ሳለን አንዳች አልጠፋብንም። አያችሁ፣ ስለ ታማኝነታቸው ሲመሰክር፣ ከእነርሱ ጋር ሆነን መንጋውን በጠበቅንበት ዘመን ሁሉ ሌሊትና ቀን አጥር ሆነውን ነበረ። ይህን ታውቂያለሽ ይላል። የነ ዳዊትን credit ነው እኮ እየነገራት ያለው ለሚስትየው። ታውቂያለሽ ይሄንን? ስለዚህም በጌታችንና በቤቱ ሁሉ ላይ ክፉ ነገር እንዲመጣ ተቆርጧልና እሱ ምናምንቴ ሰው ስለሆነ ማንም ሊናገረው አይችልምና የምታደርጊውን ተመልከቺና እወቂ። ቶሎ action ውሰጂ አላት። አታሳድሪው። አያችሁ፣ ቁጣ የዕለት ዕለት ካልበረደ ምን ሊፈጠር እንደሚችል ያውቃል ይሄ ብላቴና። የዳዊት አነሳስ ኃይለኛ ነው። አይምራችሁም። ከቤታችሁ አንድ ሰው አይተርፍም፣ ያጠፋችኋል። ተበሳጭቷል ንጉሱ ዳዊት አለ። አረ አቢጊያ በጣም በጣም ጀግና ናት። መጀመሪያ እጅ መንሻ ነው ያዘጋጀችው። እጅ መንሻ ይዛ ደግሞ እንደገና እጅ ነሳች። የሚገርማችሁ ምን አይነት wise ሴት ናት። እንካ አለችው መጀመሪያ እጅ መንሻዋን። ማነሽ አንቺ ምንድን ነው ሲል፣ አይ ቆይ አስረዳሃለሁ እንካ ብላ ጌታዬ ብላ ሰግዳ ነው የምታዋራው። ቁጥር 21፣ ዳዊትም ለዚህ ሰው ከሆነው ሁሉ አንድ ነገር እንዳይጠፋበት በእውነት ከብቱን ሁሉ በምድረ በዳ በከንቱ ጠበቅኩ የናባልን፣ እሱ ግን ስለ በጎነቴ ክፋት መለሰልኝ። ለእነርሱም ከሆነው ሁሉ እስከ ነገ ጠዋት ድረስ አንድ ወንድ ስንኳ ብተው እግዚአብሔር በዳዊት ላይ እንዲህ ያድርግ እንዲህም ይጨምር ብሎ ማለ። ቁጣውን በቃ ሊፈጽም በቃ ማለ። እግዚአብሔር በቃ እንዲያርግብኝ እንዲጨምርብኝ እኔ ለእሱ ክፉ ሆኜ ከሆነ እያለ እየዛተ እየገሰገሰ ነው ያለው። ቁጥር 23፣ አቢጊያም ዳዊትን ባየች ጊዜ ከአህያዋ ፈጥና ወረደች፣ በዳዊትም ፊት በግንባሯ ወደቀች፣ በምድር ላይም እጅ ነሳች፣ በእግሩም ላይ ወደቀች፣ እንዲህም አለች፣ ጌታዬ ሆይ ይሄ ኃጢአት በእኔ ላይ ይሁን፣ እኔ ባሪያህ በጆሮህ ልናገር፣ የባሪያህንም ቃል አድምጥ። አያችሁ፣ ንግግር ነው ዳዊትን እንደዛ እሳት አድርጎ ያስነሳው ንግግር ነው አሁን ሊያለዝበው የመጣው እንጂ እኮ ሌላ ምንም እኮ የተፈጠረ ነገር የለም እኮ። ሰውየውም እኮ ጦር ይዞ መጥቶ አልተታኮሰም ወይም እንዋጋ አላለውም። ቃል መልእክት ነው የላከበት። በቃል ውስጥ ቃል ያንጻል፣ ቃል ያፈርሳል። በጆሮህ ልናገር እባክህ፣ የባሌ ቃል አይደለ እንደዚህ የረበሸህ? እስቲ የሚስትየውን ስማ። በዚህ ምናምንቴ ሰው በናባል ላይ ጌታዬ ልቡን እንዳይጥል እለምናለሁ። እንደ ስሙ እንዲሁ እርሱ ነው። ስሙ ናባል ነው። ስንፍናም አድሮበታል። ሚስት መሰከረች። እንግዲህ ምን ትላላችሁ? እሺ ቢረባ መስሎህ ነው? እኔም እንደው ጥሎብኝ ነው እንጂ ከእሱ ጋር የምኖረው አይነት እኮ ነው የምትናገር። ሰው መስሎሃል አንተ? ከሰው ጋር አንተ የምትጣላ መሰለህ? እንደ ስሙ እኮ ነው። ስሙ ራሱ ናባል ማለት ሞኝ ማለት ነው። የሚገርማችሁ ሰነፍ ማለት ነው። እንደ ስሙ እኮ ነው እሱ። እሱ ይሄን ተናገረ ብለህ አሁን እንደዚህ ታደርጋለህ። እንዴት protect እንደምታደርገው ተመልከቱ። እንግዲህ እሱ እንደ ስሙ እንደዚያው ነው። ስንፍናም አድሮበታል። እኔ ባሪያህ ግን ከአንተ የተላኩትን የጌታዬን ጎልማሶች አላየሁም። የላካቸው ጎልማሶች ሲመጡ እኔ ብኖር ኖሮ እንደዛ አይመልስልህም፣ ዝም በል ነበር እምለው። ግን እኔ አልሰማሁም፣ አላየሁም። በኋላ ነው የሰማሁት። አሁንም ጌታዬ ሆይ ሕያው እግዚአብሔርን በሕያው ነፍስህም እምላለሁ፣ ወደ ደም እንዳትገባ እጅህም ራስህን እንዳታድን የከለከለህ እግዚአብሔር ነው። ምን አይነት አይምሮ ነው ያላት? Of course ተነግሮናል ሲጀምር ታሪኩ። አይምሮዋ በጣም በጣም የተባረከ ነበረች ሴት። እግዚአብሔር ነው የከለከለህ፣ እንደው እኔም እንትን ስለሆንኩ እንዳይመስልህ። አሁን ይሄንን ቃል የምናገረው እግዚአብሔርን ስለማቀው ነው። አንተን ለመመለስ ብሎ ነው እኔን የላከኝ። ስለዚህ ለእግዚአብሔር ስጥ credit ኡን ከፈለክ፣ እግዚአብሔር ነው አንተን የከለከለ፣ ተው አለችው። አሁንም ጠላቶችህና በጌታ ላይ ክፉ የሚሹ ሁሉ እንደ ናባል ይሁኑ። አሁንም ባሪያህ ወደ ጌታዬ ያመጣችው ይህ መተያያ ጌታዬን ለሚከተሉ ጎልማሶች ይሰጥ፣ እየበላን እናውራ አለችው። እሺ ምን ልትሉ ትችላላችሁ ታዲያ? የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር፣ ኧረ ይቺ wise ናት፣ በጣም በጣም wise ናት። ለሚሰሙት ጸጋን የሚሰጥ፣ wow! የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር በእውነት ለጌታዬ የታመነ ቤት ይሰራልና የእኔን የባሪያህን ኃጢአት እባክህ ይቅር በል። የባሏን እኮ ነው፣ እሷ ምን አጠፋች? በዘመን ሁሉ ክፋት አይገኝብህ ብላ መከረችው። ይኸውልህ አንተ ንጉሥ ነህ፣ አንተ ሀገር የምትመራ ነህ፣ አንተ ትልቅ ሰው ነህ። በታሪክህ ውስጥ እንደሚገባ ታውቃለህ። አሁን እዚህ ሰውዬ ላይ እርምጃ ብትወስድ ዳዊት ይባልና ጥሩ ሰው ነው ግን ትባላለህ። ለምን ይግባ ታሪክህ ውስጥ? ለምን እንዲህ ታደርጋለህ? እግዚአብሔር ይበቀልልሃል። ለምን በገዛ እጅህ ትበቀላለህ? ተው፣ አብርድ ቁጣህን ብላ አበረደችው። ልቀጥል፣ ቁጥር 32 ላይ በቃ በደንብ በደንብ እንትን ሲል ዳዊትም አቢግያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን አለ። እግዚአብሔርንም አመሰገነ፣ እሷንም አመሰገናት። እንዲህ አይነት አእምሮ እኔ አይቼ አላቅም አለ። በኋላ ከ10 ቀን በኋላ እግዚአብሔር ቀሰፈው ናባልን። የሚገርማችሁ ቁጥር 37፣ በነጋውም የጠጁ ስካር ከናባል ባለፈ ጊዜ፣ ያው ሰካራምም ነው። ይሄ እኮ ነው ይኸውላችሁ፣ እግዚአብሔርን አለማወቅ ህይወት እኮ ክብደቱ እኮ ከአንዱ addiction ስትወጡ ሌላ፣ ከዛ ስትወጡ ሌላ መያዙ እኮ ነው። ከባድ ሸክም ነው ዓለማዊነት። እግዚአብሔርን አለመከተል፣ እግዚአብሔርን አለማምለክ በጣም ከባድ ሸክም ነው። አሁን ግን reverse ነው፣ እግዚአብሔርን መከተል ሸክም መስሏል። አሁን ዓለማዊነት በጣም አሪፍ ነገር መስሏል። No, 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 no፣ በፍጹም መታለል የለብንም። ናባል ሰካራም ነበረና በነጋውም የጠጁ ስካር ከናባል ባለፈ ጊዜ ሚስቱ ይህን ነገር ነገረችው። ልቡም በውስጡ ሞተ። በቃ የለም እኮ ማለት ነው። በቃ ሞተ፣ እንደ ድንጋይም ሆነ። አያችሁ፣ አፉ ብቻ ነው ታዲያ። ይህ ሰውዬ አፉ ብቻ ነው ችግሩ፣ ልቡም ነው ችግሩ። የድንጋይ ልብ ነው ያለው። የአዲሱ ኪዳን promise እኮ ይሄ ነው ታዲያ። ቅድም ሮቤ እንትን ያደረገልን ኤርምያስ 31 እሱ እኮ ነው። ሕዝቅኤል 36 የድንጋይን ልብ አውጥቼ የስጋ ልብ እሰጣችኋል። የዚህ ሰውዬ ልብ እንደዚህ ሆነ፣ በቃ ድንጋይ ሆነ ይላል። ከ10 ቀንም በኋላ እግዚአብሔር ናባልን ቀሰፈው፣ እርሱም ሞተ። ሲሞት ዳዊት ምን እንዳደረገ ታውቃላችሁ? እንዲህ አይነት አይምሮ ያለው ሰውማ አይታለፍም ብሎ ወደ ቤቱ አመጣት። ይታለፋል ታዲያ እንደዚህ አይነት አይምሮ ያለው ሰው? አገባት። ከጉድ ነው ያተረፈችው። ባል ሌላ፣ ሚስት ሌላ፣ በአንድ ቤት ውስጥ። አዎ፣ በአንድ ቤት ውስጥ እንዲህ አይነት ታሪክ አለ። እንግዲህ የዛ ሰው ንግግር በጣም አጥንት የሚሰብር ነው። በጣም ሰውን የሚያናድድ ነው፣ የሚያበሳጭ ነው። ዳዊትን እንደዛ ያደረገው። የሚስትየው ንግግር ደግሞ አለዘበው፣ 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 አለዘበው። እግዚአብሔር ዛሬ በቃ እጄን ከደም ከለከለ፣ አንቺን አይምሮ ተጠቅሞ አለ። ስለዚህ ይሄ ነው መረዳት፣ ክርስቶስን የተማርንበት መንገድ፣ በልባችን የገባ እውነት፣ የጠጣነው መንፈስ፣ የተቀበልነው መንፈስ የእውነት መንፈስ ነው። ወደ እውነትም የሚመራ መንፈስ ነው። እሱም መንፈስ ታሳዝኑታላችሁ እንደዚህ አይነት ነገሮች practice ስታደርጉ ብሎ ነው ያንን የሚያነሳው። እንግዲህ ሳምንት ስንገናኝ በዋናነት በቃ ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑ ነው ዋናው theme ኣችን ዛሬ። በምንድን ነው የምናሳዝነው? ሰው ብድግ ብሎ መንፈስ ቅዱስን በቃ የሆነ ነገር ስላለው አይደለም። ከቅዱሳን ጋር ባለን ግንኙነት behave የምናደርግበት መንገድ እሱ የእግዚአብሔር መንፈስ ሊያሳዝን ይችላል ነው የሚለው። እና እኛው ጋር ቢያበቃ እዳው ገብስ ነበር። ነገሩ ግን ከታተምንበት፣ ለቤዛ ቀን ከታተምንበት ከቅዱሱ የእግዚአብሔር መንፈስ ጋር ስለተያዘ እቺ ጉዳይ serious ናት ነው።
ከቅዱሳን ጋር ያለን ነገር ሲሻክር it's okay አንበል። It's not okay, it's not okay ነው የሚለን ጳውሎስ። It's not okay፣ እዩት፣ ቁጭ ብላችሁ እዩት ነው የሚለው። የተፈጠረውን damage በቃ መስተካከል ካለበት እያስተካከልን እያስተካከልን ነው የሚለው። ይሄ ምን ይባላል? የመንፈስን አንድነት እየጠበቁ መኖር ይባላል። ከዚህ choir ቦታ ሌላ choir እገባለሁ የሚባል አይደለም። የመንፈስን አንድነት እየጠበቁ መኖር የእያንዳንዱ አማኝ assignment ሆኗል ማለት ነው። ስለዚህ ቦታ መቀያየር ምናምን ሳይሆን እዛችው ድብን አድርጎ እንደ አቢጊያ አስጨርሶ ባይሆን እየበሉ በደረቁ ከሚሆን ማለት ነው። እየጋበዝንም ቢሆን ያስቀየምነውን ሰው I'm sorry፣ ይቅርታ፣ እንደዚህ ሆኗል፣ እንደዚህ ተፈጥሯል፣ እንደዚህ ተፈጥሯል እያሉ ማስተካከል ይጠይቃል። ስለዚህ ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑ። ዋና theme ኣችን ነው። ሳምንት እንደ ጌታ ፈቃድ ቁጥር 31 እና 32 እናያለን። እንጸልይና እንጨርስ። የመንፈስን አንድነት ለመጠበቅ ትጉ ማለት እንግዲህ በእነዚህ ዝርዝሮች ውስጥ ነው ማለት ነው። እንግዲህ የቤት ስራው ያለው የመንፈስን አንድነት ለመጠበቅ ትጉ። ተሰጥቶናል። ያ አንድ መንፈስ እኛ ጠብቆ መኖር ነው የቤት ስራችን። ሲያዝን ቶሎ እየተረዳን ማለት ነው። ቶሎ እየገባን አሃ በዚህም ያዝናል፣ በዚህም ያዝናል እያልን በቅዱሳን ህብረት ውስጥ፣ ምክንያቱም እርስ በርሳችን ብልቶች ሆነናልና፣ ተሳስረናልና፣ በአንድ አካል ውስጥ ገብተናልና፣ ተጋጥመናልና ያንን አንድነት ሊረብሽ የሚችል ብዙ ልምምድ፣ አስተሳሰብ፣ ድርጊት፣ ንግግር አለ ነው የሚለው። እና እሱ ከሁለት ግለሰቦች ያልፋል ነው የሚለው ጉዳዩ። እግዚአብሔር አምላካችንና አባታችን ሆይ እንድትረዳን እንጸልያለን። እርዳን ጌታ ሆይ፣ የቃልህ ብርሃን እየበራልን እንዲሄድ እንጸልያለን። ነገሮች ከምን ጋር እንደሚያያዙ ማሰብ እንድንችል፣ ከኛ አልፈው ለካ ነገሮች አንድ ካረገን መንፈስ ጋር፣ ከታተምንበት መንፈስ ጋር፣ ሊቀድሰን ከተሰጠን መንፈስ ጋር ይያያዛል ለካስ። ቀድሞ ዕለት ዕለት የምንለማመዳቸውን ነገሮች ዛሬ ግን ምንም እንኳን በዚህ ዓለም ውስጥ ብንኖርም የሚቀድስ መንፈስ ነው የአባታችሁ መንፈስ፣ የተሰጣችሁ መንፈስ። እሱ ደግሞ እርኩስ የሆነ እንደ እግዚአብሔር ፈቃድ ያልሆነ ነገር ስትገኙ ያዝናል እንደሚል እያሰብን ነገሩን ከእኛና ከሰዎች አልፈን ማየት እንድንችል እርዳን። እንግዲህ የአባት ለውጥ አድርገን ከሆነ፣ አባ ብለን የምንጮህበት የልጅነት መንፈስ ተሰጥቶን ከሆነ እንደዚህ ነው መኖር ያለባችሁ ነው የሚለን ቃልህ። እውነት ነው። ከታላቁ ቁጣ አድነህናል። ክብር ላንተ ይሁን። የኃጢአት ደሞዝ ሞት ነው ከሚባልበት ከዛ ሞት በክርስቶስ ሞት ተርፈናል። ክብር ላንተ ይሁን። ግን ደግሞ የኃጢአት ሕልውና ካለበት ከዚህ ዓለም ውስጥ ደግሞ ተውጠን እንዳንቀር፣ የዕለት ተዕለት ልምምዳችን እንዳይሆን እነዚህ ክፋቶች ልታግዘን የምትችል አንተ ብቻ ነህ። እርዳን። አቢግያ ዳዊትን ከደም እንደከለከለችው አይተናል። ተወው፣ ይሄን ሰው ተወው አለችው። ተወው፣ እሱም ሰማት። ከለከልከው፣ ጠበቅከው ጌታ ሆይ። አቤቱ ቅዱስ ቃልህ እንደዚህ ይጠብቀን፣ ይጠብቀን። የቃልህ ፍቺ የቃልህ ብርሃን ሁልጊዜ እየበራ መንገዳችንን የተደላደለ ጌታ ሆይ የሰመረ እንዲያደርግልን እንጸልያለን። በዚህ ስለተገኙ ወንድሞቼና እህቶቼ በጣም አድርጌ አመሰግንሃለሁ። ክብር ለአንተ ይሁን። ያንተን ሐሳብ ያንተን ፈቃድ ለመረዳት ለማወቅ በቅዱሳን መካከል አንተን ለማምለክ ፈቃደኛ ሆነው ደስ ብሏቸው ስለመጡ እጅግ አድርጌ አመሰግንሃለሁ። በዚህ ስፍራ በዚህ ሁኔታ እንድንስተናገድ ይህን ቦታ ላመቻቹ እግዚአብሔር ሆይ በሚያስፈልገው መንገድ ሁሉ ስላገለገሉን እያገለገሉን ስላሉ ሁሉ ክብር ለአንተ ይሁን። ምሽታችንን ባርክልን በጌታ በኢየሱስ ስም አሜን። እግዚአብሔር ይስጥልኝ።